ውድ የቻናል የቤተሰቦች እንዴት አላችሁልኝ? ይሄንን ቪዲዮ የምትመለከቱ በዓለም ዳርቻ ያላችሁ ኢትዮጵያውያን ወገኖቼ እንዴት ናችሁልኝ? ሰላማችሁ ሁላችሁም በያላችሁበት ይብዛ እላለሁ። እንግዲህ ለዛሬ ደግሞ ሌላ ፕሮግራም ይዤላችሁ ቀርቤያለሁ፣ ሌላ የ business idea። እንግዲህ ከዛ በፊት ይሄንን ቪዲዮ እየተከታተላችሁ ከሆነ subscribe ማድረጋችሁን አትርሱ። Like ም አድርጉኝ። Like ባደረጋችሁኝ፣ subscribe ባደረጋችሁልኝ ቁጥር ለእኔ እንደ ማበረታቻ ነው የሚሆነው። ስለዚህ እሱን አትርሱ። እንግዲህ የዛሬው የ business idea የመኪና እጥበት ነው። የመኪና እጥበት እንግዲህ አዋጪ የሆነ የስራ ዘርፍ ነው። በየአካባቢያችን የምታዩቸው የመኪና እጥበቶች አሉ። እናንተም በዚህ የስራ ዘርፍ ብትሰማሩ በጣም አዋጪ ነው የሚሆነው። እንግዲህ ብዙ ነገር አላብዛባችሁ፣ ቀጥታ ወደ ፕሮግራሙ ስንገባ ለመኪና እጥበት ስራ የሚያስፈልጉ ግብአቶች አሉ። እነዛ ግብአቶች የመጀመሪያው የውሃ መሳቢያ ሞተር ያስፈልጋችኋል። የውሃ መሳቢያ ሞተር ያው ከጉድጓድ ውስጥ ነው ውሃውን የምታወጡት። ያው እንግዲህ በቧንቧ መስራት በጣም ከባድ ነው። ውሃ ሊጠፋ ይችላል ወይም ሮቶ ምናምን ሊያስፈልጋችሁ ይችላል። ከዛ ይልቅ ግን የውሃ መሳቢያ ሞተር ትገዛላችሁ። ይሄን የውሃ መሳቢያ ሞተር 27 ሺህ ብር አካባቢ ነው። እሱን original የሆነ ኮሽን የሚባል አለ፣ made in Japan የሆነ፣ እሱን መግዛት ትችላላችሁ። ሁለተኛው ላስቲክ ነው ወይ የጎማ ላስቲክ፣ የውሃ ጎማ ላስቲክ። ከዚህ ከውሃ መሳቢያ ሞተሩ ቀጥታ ቀጥላችሁ ወደ መኪና ማጠቢያ ቦታችሁ ወስዳችሁ ከዛ መኪናው የምታጥቡበት የላስቲክ ጎማ አለ። እሱ በሜትር 33 ብር ነው። 100 ሜትር ያክል ብትገዙ 3300 ብር ያክል ያስወጣችኋል ማለት ነው። ሌላኛው በጣም ተለቅ ያለ ወጪ የሚያስፈልጋችሁ መኪና አቁሞ ለማጠቢያ የሚገነባ ግንባታ አለ። እሱን በ20 ሺህ ብር ታስገነቡታላችሁ። የሲሚንቶ፣ የድንጋይ፣ የአሸዋ ምናምን ወጪ አንድ ላይ የ20 ሺህ ብር ያክል ያስወጣችኋል። እሱ መኪና አቁማችሁ ከስር መኪናውን ከስሩም እንድታጥቡት ያስችላችኋል። እሱ የግድ ያስፈልጋችኋል። የመኪና እጥበት ስትከፍቱ የግድ ይሄንን ማስገንባት ይኖርባችኋል። ሌላኛው ጉድጓድ ማስቆፈሪያ ነው። የውሃ ጉድጓድ ታስቆፍራላችሁ የተወሰነ ያክል። ያው ይሄ የውሃ መሳቢያ ሞተሩ እዛ ውስጥ ገብቶ ውሃውን የሚያወጣበት የሆነ ጉድጓድ ያስፈልጋችኋል። እሱን ጉድጓድ ለማስቆፈሪያ 10 ሺህ ብር ያክል ታወጣላችሁ። ሌላኛው ትንንሽ ወጪ የምንላቸው ለምሳሌ መኪና polish ማድረጊያ ቅባቶች፣ የመኪና ቅባቶች ያስፈልጋሉ። ለእሱ 5,000 ብር ያክል ትይዛላችሁ። የጎማ ውሃ power እንዲኖረው የምታደርግ ጫፍ ላይ ደግሞ የምትሰካ pin አለች። እሷን ለእሷ 100 ብር ያስፈልጋችኋል። ወይም ራሳችሁ በብረትም ቀጥቅጣችሁ መስራት ትችላላችሁ። ውሃው powerful እንዲሆንና መኪናውን በስነ ስርዓት እንዲያጥብልን የምታስችለች የጎማው ጫፍ ላይ ተሰክታ ማለት ነው። እሷን ትገዛላችሁ። ለፈሳሽ ሳሙና 2,000 ብር ያክል ታወጣላችሁ። ያው የፈሳሽ ሳሙና ያስፈልጋችኋል መኪናውን ጽድት አድርጋችሁ ለማጠብ። ለዛ እንደ መነሻ የ2,000 ብር ያክል ትገዛላችሁ ማለት ነው። ስለዚህ ጠቅላላ ማሟላት የሚገባችሁ እቃና አንዳንድ አላቂ እቃዎችን ጨምሮ ወደ 67,100 ብር አካባቢ ታወጣላችሁ ማለት ነው። ያው እንደየመኪና እጥበታችሁ፣ እንደየድርጅታችሁ አቅምና መጠን ይሄንን ገንዘብ ከፍ ልታደርጉ ትችላላችሁ። ግን በመካከለኛ ሁኔታ ለመክፈት 67,100 ብር ያስፈልጋችኋል ማለት ነው። እሺ፣ ወደ ሁለተኛው ጥያቄ ስንሄድ ደግሞ ቦታውን እንዴት እናገኘው ነው። ይሄንን ቦታ እንግዲህ ማግኘት የምትችሉት መኪኖች በደንብ የሚንቀሳቀሱበት ቦታ፣ መስቀለኛ የሆነ ቦታ አካባቢ ላይ ብትከፍቱት ጥሩ ነው። ሶስት አራት ሆናችሁ የሆነ ክፍለ ከተማም ሄዳችሁ ማመልከት ነው። ለምሳሌ ቆሻሻ የሚጣልባቸው ቦታዎች ከሆነ አጽድታችሁ ለመጠቀም ማመልከት ትችላላችሁ። እንደገና ደግሞ በተለይ እንደኚህ ወንዝ አካባቢ፣ ወንዝ ያለባቸው አካባቢዎች ቢሆኑ ይመረጣል። እነኚህ አካባቢዎች ላይ በደንብ ስራ ልትሰሩባቸው ትችላላችሁ። ውሃም በደንብ ቆፍራችሁ ለማግኘትም በጣም የምትችሉበት አካባቢ ነው የሚሆነው። ስለዚህ ቦታው እንዴት እናገኛለን የሚለው ያው ሶስት አራት ሆናችሁ አብራችሁ ሆናችሁ እንደ መደራጀት አይነት ነገር አድርጋችሁ በሰፈር ልጅ የምትተዋወቁ ከሆነ፣ እንደገና ደግሞ አንድ አካባቢ ያላችሁ ወይም ዘመድ የሆናችሁ ሰዎች ከሆናችሁ በደንብ ስራ ሰርታችሁ ለመለወጥ የምታስቡ አይነት፣ ይሄ ስትደራጁ የመጨቃጨቅ ምናምን አይነት ነገር ሳይሆን በደንብ የምትግባቡ ሰዎች ሆናችሁ ሄዳችሁ ክፍለ ከተማ ወይም አካባቢ የሚመለከተው የመንግስት አካል ጋር ሄዳችሁ ያንን ቦታ አስፈቅዳችሁ ከዛ በኋላ አጽድታችሁ በስነ ስርዓት እዛች ቦታ ላይ የሆነች ነገር ሰርታችሁ በቆርቆሮ ምናምን ጉድጓዳችሁን አስቆፍራችሁ ጀነሬተራችሁን አምጥታችሁ ስራ መጀመር ትችላላችሁ ማለት ነው። ይሄ እንግዲህ እንደ ጠቅላላ ሀሳብ እንትን የሚል ነው። እሺ፣ አትራፊነቱን በተመለከተ አትራፊነቱ በጣም ያው የመኪና እጥበት በጣም አትራፊ ነው። ያው በከፍተኛ ሁኔታ በየቀኑ የምታወጡት ወጪ የሚሆነው የሰራተኛና የነዳጅ ነው። ለሞተሩ የሚሆን ነዳጅ ነው። ከዛ ውጪ ግን በአብዛኛው ብዙ ወጪ የለውም ለማለት እንችላለን ማለት ነው። እሺ፣ አትራፊነቱን በተመለከተ አሁን ባለው ዋጋ አማካይ ዋጋዎችን እነግራችኋለሁ። የመጀመሪያው ትንንሽ መኪኖች ማጠቢያ ዋጋ በአማካይ 60 ብር ይሆናል። ፖሊሽ ከተደረገ፣ የመኪና ቅባት ከተቀባ 80 ብር ይሆናል። መካከለኛ መኪኖች 120 ብር፣ ፖሊሽ ከተደረገ እስከ 150 ብር ድረስ ይቀበላሉ። ትልልቅ መኪኖች እንደነ ሲኖትራክ ከሆኑ ደግሞ ከ200 እስከ 250 ብር ድረስ ይታጠባሉ ማለት ነው። እንደየቦታው በአማካይ ይለያያል። እኛ በ200 ብር እንይዘዋለን። እሺ፣ የቀን ገቢውን ደግሞ ለማስላት በቀን 50 መኪና እንኳን ብታጥቡ በአማካይ 100 ብር ብትቀበሉ፣ ያው ትልቅ መኪናም ትንሽ መኪናም ሊመጣ ስለሚችል ማለት ነው። በአማካይ 100 ብር እንኳን ብትቀበሉ ከ50 መኪና ላይ 5000 ብር ታገኛላችሁ ማለት ነው። ይሄ ጠቅላላ ገቢያችሁ ነው። ከ50 መኪና ላይ 5000 ብር ማግኘት እንችላለን። ከዚህ ላይ አሁን እንግዲህ ስለ ቀኑ ነው እየተነጋገርን ያለ ነው። ከዚህ ላይ እንግዲህ ለማጠብ፣ አንድ መኪና ለማጠብ ለሰራተኛ በአማካይ 30 ብር ብትከፍሉ ለ50 መኪና 1500 ብር ትከፍላላችሁ ማለት ነው። ይህን 1500 ብር ለሰራተኛ የምታወጡት ወጪ ነው። የተለያዩ ሰራተኞች ሊኖሯችሁ ይችላሉ። ከዛ በተጨማሪ ለናፍጣ 500 ብር ብትይዙ ወይም ለነዳጅ 500 ብር ብትይዙ፣ የቅባትና የፈሳሽ ሳሙና 500 ብር ብትይዙ በድምሩ 2500 ብር ወጪ ታደርጋላችሁ። ለሰራተኛ፣ ለነዳጅ፣ ለቅባትና ፈሳሽ ሳሙና ጠቅላላ 2500 ብር ታወጣላችሁ። ገቢያችሁ 5000 ብር ነው። ከ5000 ብር ላይ 2500 ብር ስንቀንስ ያው 2500 ብር ትርፍ ታገኛላችሁ ማለት ነው። ይሄ እንግዲህ ያው በቀን የምትሰሩት የገንዘብ መጠን ነው። ግን ይሄ አማካይ ነው። አሁን የነገርኳችሁ አማካይ ነው። እናንተ 100 መኪና ልታጥቡ ትችላላችሁ በቀን። እንደዛ ያህል ወጪያችሁም ከፍ ሊል ይችላል። የሰራተኛ ከፍ ሊል ይችላል። የነዳጅ ከፍ ሊል ይችላል። እንዲሁም ደግሞ የቅባትና የፈሳሽ ሳሙናም ከፍ ሊል ይችላል ማለት ነው። ስለዚህ ይሄን በማድረግ አትራፊ የሆነ የመኪና እጥበት መክፈት ትችላላችሁ ማለት ነው። ከዚህ በተለየ መልኩ ደግሞ የናፍጣ ሞተር ወይም ደግሞ ሞተሮችን ሳትጠቀሙ ውሃን በማጠራቀምም መስራት ትችላላችሁ። ውሃውን አንድ አካባቢ ላይ አጠራቅማችሁት ሁልጊዜ የውሃ ፓምፕ መሳቢያ ፓምፑን ጥቅም ላይ ሳታውሉ ማለት ነው። ውሃውን አጠራቅማችሁ ከዛ ከተጠራቀመ ውሃ ውስጥ ውሃውን እየወሰዳችሁ መጠቀምም ትችላላችሁ። አንዴን ለማጠራቀም ብቻ ያክል ውሃ መሳቢያ ትጠቀሙና ከዛ ከተጠራቀመ በኋላ ከዛ እያወጣችሁ መጠቀም ትችላላችሁ ማለት ነው። እንግዲህ ይሄን ይመስላል ለዛሬ ያለን የቢዝነስ አይነት። እንግዲህ ይሄን 2500 ብር በወር ስታሰሉት በጣም ብዙ ነው የሚሆነው። ለአራትም ይበቃችኋል። Almost ከ60-70 ሺህ ብር አካባቢ ታገኛላችሁ። ይህንን ለአራትም ለአምስትም እንደተደራጃችሁት ሰዎች መጠን መካፈል ትችላላችሁ ማለት ነው ያለውን ትርፍ። እንግዲህ ለዛሬ ይሄን ይመስላል የ business idea ው። እንግዲህ subscribe ያላረጋችሁ subscribe አድርጉ። እንደዚህ አይነት ቪዲዮዎች እንዲደርሷችሁ notification ኑንም አትርሱት። Notification bell ኧንም ተጫኗት፣ የደወል ምልክቷንም ተጫኗት።
እንግዲህ ለዛሬ ይህን ይመስላል ፕሮግራሜ። በሚቀጥለው እስከምንገናኝ ቻው።